በኢትዮጵያ ቴሌቪዥን ይተላለፍ ከነበሩ ተወዳጅ የውጭ ድራማዎች መካከል The Cosby Show በተሰኘው ተከታታይ ድራማ ላይ ቲዮ የተሰኘውን ገጸ ባህሪ የተጫወተው ማልከም ጀማል ዋርነር በ54 ዓመቱ ከዚህ ዓለም በሞት ተለይቷል። የ54 ዓመቱ ዋርነር ከቤተሰቡ ጋር ለመዝናናት በኮስታሪካ እየዋኘ ባለበት ወቅት በውሃ ውስጥ ሰጥሞ መሞቱ ተገልጿል። ማልከም ከፈረንጆቹ 1984 እስከ 1992 ድረስ በተወዳጁ የዩኤስ ተከታታይ ድራማ ላይ የቢል ኮዝቢ ልጅ ሆኖ የተጫወተ ሲሆን በ1986 በዚሁ ስራው የኤሚ Award ላይ በምርጥ ረዳት ተዋናይ ዘርፍ መታጨት ችሎም ነበር። ዳግማዊ ደረጀ የተወዳጁን ድራማና የተዋናዩን አበርክቶ በተከታዩ ዘገባ በጥቂቱ ዳሰዋለች። እንከታተለው።
1, 2, 3, 4.
በ90ዎቹ በኢትዮጵያ ቴሌቪዥን ይተላለፉ ከነበሩ ተወዳጅ የውጭ ፊልሞችና ድራማዎች መካከል The Cosby Show ተከታታይ የቴሌቪዥን ድራማ አንዱ ነው። ድራማው በኒውዮርክ ብሮክሊን በሚኖሩና መካከለኛ የኑሮ ደረጃ ላይ ባሉ ጥቁር አሜሪካዊ ቤተሰቦች ላይ ያጠነጠነ ነው። በዚህ ተከታታይ ድራማ ላይ የዋና ገጸ ባህሪው ቢል ኮዝቢ ልጅ ቲዮን ሆኖ የተጫወተው ማልካም ጀማል ዋርነር በትላንትናው ዕለት በ54 ዓመቱ ሕይወቱ ማለፉ ተሰምቷል። ማልካም ጀማል ዋርነር በአሜሪካ ኒው ጀርሲ ከተማ በፈረንጆቹ August 18 1970 ነው የተወለደው። ስሙም በአሜሪካዊው ታዋቂ የብሔራዊ መብት እንቅስቃሴ መሪ በነበረው ማልከም ኤክስ እና እውቁ የጃዝ ፒያኖ ተጫዋቹ አህመድ ጀማል ስም መሰየሙ ይነገራል። ማልከም ትወና የጀመረው በ9 ዓመቱ ሲሆን ከፈረንጆቹ 1984 እስከ 1992 ድረስ በተወዳጁ በዩኤስኤ የኮሜዲ ተከታታይ ድራማ The Cosby Show ላይ የዋና ገጸ ባህሪው የቢል ኮዝቢን ልጅ ሆኖ የተጫወተ ሲሆን በ1986 በዚሁ ስራው በ Emmy Award ላይ በምርጥ ረዳት ተዋናይ ዘርፍ መታጨት ችሎ እንደነበር ተገልጿል።
Denise! Mom, have you seen Denise?
She's in the kitchen.
Denise!
Necessary to yell? Why don't you just walk in the kitchen and talk to her?
Oh, okay. Sorry, Mom.
ዋርነር እንደ አውሮፓውያን አቆጣጠር በ2015 ከሮበርት ግላስፐር እና ከላላ ሃትዌይ ጋር በመሆን የስቲቭ ወንደርን Jesus Children የተሰኘ ሙዚቃ በመጫወትም በምርጥ ባህላዊ R&B ሙዚቃ አቅራቢ ዘርፍ የግራሚ ሽልማት ማግኘት ችለዋል። እንዲሁም በ2023 Hiding in Plain View የተሰኘ የማልከም የንግግር አልበም በድጋሚ የግራሚ እጩ እንዲሆን አድርጎትም ነበር። ዋርነር በስራ ዘመኑ ያለማቋረጥ በቴሌቪዥን ተከታታይ ድራማዎች ላይ የሰራ ሲሆን ከእነዚህም መካከል Touched by an Angel፣ Community፣ Key and Peele፣ Suits፣ Sons of Anarchy እና American Horror Story ተጠቃሽ ናቸው። ዋርነር ወደ መጨረሻ ከሰራቸው ተከታታይ ድራማዎች መካከልም The Resident፣ The Wonder Years፣ Reboot እንዲሁም በሀገራችን ከፍተኛ እይታን ያገኘው Grown-ish ላይ ተውኗል። ዋርነር ባለፈው ዓመት በጥቁር ማህበረሰብ ውስጥ ስላለው የአእምሮ ጤንነት የሚናገር Not All Hood የተሰኘ ፖድካስትም ጀምሮ ነበር። የ54 ዓመቱ ዋርነር ከህልፈቱ በፊት በኮስታሪካ ከቤተሰቡ ጋር በመዝናናት ላይ የነበረ ሲሆን በሳምንቱ መጨረሻ ላይ ሲዋኝ በነበረበት ወቅት የመስመጥ አደጋ አጋጥሞት ሕይወቱ ማለፉ ተገልጿል። በአካባቢው የነበሩ ሰዎች ዋርነርን ታድገው ወደ ባህር ዳርቻው አውጥተው የኮስታሪካ ቀይ መስቀል ሕይወቱን ለማትረፍ ቢሞክርም አለመቻሉ ነው የተነገረው። ማልከም ባለትዳርና የአንድ ሴት ልጅ አባት ነበር። ቢል ኮዝቢ በአንድ ወቅት ከኤቢሲ ኒውስ ጋር ባደረገው ቃለመጠይቅ ማልከም ጥሩ ተማሪ ነበር፣ ከእርሱ ጋር መስራት በጣም ያዝናናኛል፣ እርሱ በጣም የተዋጣለት ባለሙያ ነው፣ ሁሌም ምን ማድረግ እንዳለበት ያውቃል ሲል ተናግሯል። ከማልከም ጋር ቅርብ ግንኙነት እንደነበረውም ገልጿል።
How did you know this wouldn't work out?
I've been living in this house for a long time.
Dad, you're great.
ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር ከኢትዮጵያ ሰላምና ጸጥታ ባሻገር ቀጠናዊ በሆኑ ጉዳዮች ላይ መምከራቸው ተነግሯል። በዚህም ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ እንደሚደግፉ መናገራቸውን የአሜሪካ ውጭ ጉዳይ መስሪያ ቤት አመላክቷል። ይኸው የኢኮኖሚ ማሻሻያ አሜሪካ በኢትዮጵያ ንግድና ኢንቨስትመንት ለማስፋፋት እንደሚያግዛት መናገራቸውን ውጭ ጉዳይ መስሪያ ቤቱ ገልጿል። ከባንኮች የውጭ ምንዛሬ የጠየቁ ደንበኞች ከመመሪያ ውጪ ቅድመ ክፍያ ከተጠየቁ ለብሔራዊ ባንክ ማመልከት ይችላሉ ተብሏል። ይህ የተባለው አንዳንድ ባንኮች የውጭ ምንዛሬ የሚጠይቁ ነጋዴዎችን እስከ 200% ቅድመ ክፍያ እንዲያስቀምጡ የሚጠይቁ፣ ይህም ነጋዴውን ወደ ጥቁር ገበያ እየገፋው ነው የሚል ጥያቄ ማስነሳቱን ተከትሎ ነው። የግሉን ዘርፍና የመንግስትን ትብብር ያጠናክራል የተባለው የኢትዮጵያ የፋይናንስ ጉባኤ ትላንት ሲካሄድ ከተነሳው ከዚህ ሀሳብ በተጨማሪ በኢትዮጵያ የሚሰሩ አነስተኛና መካከለኛ ኢንዱስትሪዎች ካለ collateral ወይም ካለ ቋሚ ንብረት ማስያዣ ብድር ማግኘት የሚችሉበት ስርዓት አለመኖሩ ፈተና መሆኑም ተነግሯል። ከዚሁ ቋሚ ንብረት ማስያዣ ጋር በተያያዘ በገጠራማው አካባቢ ያለው የማህበረሰብ ክፍል በተለይም አርሶ አደሩን፣ አርብቶ አደሩን በብድር ተጠቃሚ ለማድረግ ፍኖተ ካርታ ስለመዘጋጀቱ በጉባኤ ላይ የተሰማ ሲሆን፣ በሌላ በኩል ደግሞ በ2017 በጀት ዓመት 13,000 የሚሆኑ አዳዲስ ግብር ከፋዮች ወደ ታክስ ስርዓት ሲገቡ 2,000 የሚሆኑት ከስራ መውጣታቸውን የገቢዎች ሚኒስቴር ተናግሯል። ሚኒስቴር መስሪያ ቤቱ በተጠናቀቀው በጀት ዓመት በነበረው የፍርድ ቤት ክርክር 4 ቢሊዮን ብር ለግብር ከፋዮች እንደተፈረደ መግለጹንም ሪፖርተራችን ሀና አብድታ ዘግባለች። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን ግምታቸው ከ200 ሚሊዮን ብር በላይ የሆኑ የምግብ፣ መጠጥ እንዲሁም የመድኃኒትና ጤና ነክ ምርቶችን አስወግጃለሁ ብለዋል። ምርቶቹ ለተጠቃሚው ሕብረተሰብ ጤና አስጊ የሆኑና የተበላሹ እንዲሁም የመጠቀሚያ ጊዜያቸው ያለፈባቸው መሆናቸውን ነው ባለስልጣኑ ያመላከተው። ባለስልጣን መስሪያ ቤቱ በአጠቃላይ በተጠናቀቀው በጀት ዓመት ከ35,200 በላይ የምግብ፣ የጤናና ጤና ነክ እንዲሁም የመድኃኒት ችርቻሮ መሸጫ ተቋማት ላይ ቁጥጥር ማድረጉን ነው የገለጸው። የህብረተሰቡን ጤና ለማስጠበቅ በሚደረጉ የቁጥጥር ስራዎች በህገወጥ አሰራሮች ላይ ተሰማርተው የተገኙ እንዲሁም የህብረተሰቡን ጤና አደጋ ላይ ሊጥሉ የሚችሉ አሰራሮችን በተገኘባቸው ከ2000 በላይ የምግብ፣ ጤናና ጤና ነክ አምራቾችና አገልግሎት ሰጪ ተቋማት ላይ አስተዳደራዊ እርምጃ መውሰዱንም ነው የተመለከተው። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የአገር ውስጥ አጫጭር መረጃችንን ነው። የኢትዮ ጅቡቲ ባቡር አክሲዮን ማህበር ሙሉ በሙሉ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን የማጓጓዝ አገልግሎት መስጠት መጀመሩን ተናግሯል። ለአረንጓዴ ትራንስፖርት እውን መሆን እየሰራው ነው ያለው ተቋሙ ይህንኑ መርሃ ግብር የተሽከርካሪ አስመጪዎችና የዘርፉ አንቀሳቃሾች በተገኙበት ይፋ ማድረጉን ገልጿል። የኢትዮ ጅቡቲ ባቡር የኤሌክትሪክ ተሽከርካሪዎችን ወደ አገር ውስጥ በማስገባት ለአስመጪዎች ወጪ መቀነስ የሚያስችሉበት ሁኔታን ማመቻቸቱን ነው ዋና ስራ አስፈጻሚው ታከለ ኡማ በማህበራዊ ትስስር ገጻቸው ያመለከቱት። የጥበቃ ስራ ተቀጥረው ከሚሰሩበት ድርጅት አምስት መኪኖችን በመስረቅ የተጠረጠሩ ሶስት ግለሰቦችን ከነ ኤግዚቢቱ ይዞ በአቃቤ ሕግ ክስ እንዲመሰረትባቸው ማድረጉን የአዲስ አበባ ፖሊስ አስታውቋል። የመኪና ስርቆቱ የተፈጸመው ሰኔ 20 ቀን 2017 ዓ.ም ሌሊት አቤም አካባቢ ከሚገኝ የመኪና አስመጪ ድርጅት መሆኑን ያመለከተው ፖሊስ ሶስት የድርጅቱ የጥበቃ ሰራተኞች ከሌሎች ግብረ አበሮቻቸው ጋር በመሆን ወንጀሉን በመፈጸም ነው መጠርጠራቸውን የገለጸው። ፖሊስ ከብሔራዊ መረጃና ደህንነት ጋር በመቀናጀት የተሰረቁትን አምስት ተሽከርካሪዎችና ከጉዳዩ ጋር ግንኙነት ያላቸውን በአጠቃላይ ሰባት ተጠርጣሪዎች ይዞ ምርመራ በማጣራት በአቃቢ ሕግ ክስ መመስረቱን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል።